ስሜ ገብረ መድህን ዘሩ እባላለሁ። ያለሁበት በአክሱም ከተማ ነው። አክሱም ከአዲስ አበባ 1024 ኪሎ ሜትር ወደ ሰሜን የሚገኝ ርቀት ላይ የሚገኝ ነው። በዛ በአክሱም መጋቢ ሆኜ ነው የማገለግለው። ለብዙ ዓመታት እዚህ ተወልጄ ያደግኩት እዚህ ነው የቆየሁት። እስካሁን አገልግሎትም የጀመርኩት እዚህ ነው። እስካሁንም ያለሁበት እዚህ አክሱም ነው። አክሱም ማለት በመጀመሪያው እውነት የተቀበለ የክርስትና የመጀመሪያ ከተማ እንደሆነ በታሪክ እንደምናውቀው፣ ከዛ በኋላ ግን እንደገና ደግሞ የነበረው እውነት በመተው ወደ ተለያየ እውነት ወዳልሆኑ ነገር የተንሸራተተ ወይም ደግሞ ልክ ያልሆነ ነገር ነው። ግን ከዚህ ከለውጥ በኋላ ደግሞ ምናልባት ከ86 በኋላ እንደገና ደግሞ እግዚአብሔር ረድቶን ከተወሰኑ ጥቂት ወገኖች ሆነን በህብረት መልክ እያገለገልን እየተገለገልን ከቀን ወደ ቀን እግዚአብሔር እየረዳን እየሰፋን እየጨመርን በቁጥር አሁን ወደ ደረስንበት ደርሰናል። በእነዚህ ዓመታት በርካታ መልካም ነገሮች እግዚአብሔር እያደረገልን ነበር። ከብዙ ነገርም እየጠበቀን ነበር። ጎን ለጎን ደግሞ በርካታ ከባድ የሆኑ ስደቶቹም መከራዎቹም አልፈናል። እዚህ ከተማ ዋና ተቃውሞ ቀላል አይደለም። የትኛውም ሰው ወንጌል ቢመሰከርለት ቢገባውና ቢቀበል ወዲያውኑ ከነበረበት ከቤት ይባረራል፣ ከትምህርት ይባረራል፣ ከስራ ይባረራል። ባለፈው ዓመታት የነበሩ ችግሮች እነዚህ ናቸው። በእርግጥ አሁን የተወሰነ ለውጥ አለ። አሁን ያለው ስደት ምንድነው? ሰው ጌታ ቢቀበል ከቤት ነው የሚባረረው። ከቤተሰብ ይገለላል፣ ይርቃል፣ ብቸኛ ይሆናል። ብዙ ስድብ፣ ብዙ ግርፋት ያጋጥመዋል። ይህንን እንዳለ ሆኖ ግን እግዚአብሔር እየረዳን ደግሞ ጥሩ ጥሩ ነገሮች እግዚአብሔር እየሰራልን እየጠበቀን እዚህ ደርሰናል። በተለይ የአምልኮ ቦታ የለም። ያው ተከራይተን ነበር አምልኳችን አገልግሎታችን የምናካሂደው። ባለፈው ዓመታት ወደ 18 ጊዜ ነው ቤት የቀየርነው፣ በጥቂት ዓመታት ውስጥ ማለት ነው። ለአንድ ሁለት ወር ደግሞ ሳናመልክም ቦታ አጥተን ዝም ያልንበት ጊዜም ነበረ። የተለያዩ አሁን የተከራየንበት አንድ ምሽትም በእሳት ቃጠሎ ተቃጥሎ ነበር። እንደዚህ አይነት ችግሮች አጋጥሞን ነበር። ይህ በየጊዜው በድንጋይ ላይ መደብደብ፣ መፈንከት፣ የሆነ እጅ መሰበር እንደዚህ እንደዚህ በቅዱሳን ላይ በርካታ ነገሮች ያጋጥመን ነበር። በዚህ ሁሉ ግን እግዚአብሔር አሳልፎ አልሰጠንም። ከቀን ወደ ቀን ግን ወንጌሉን እያሸነፈ እየሰፋ በቁጥርንም ቁጥራችን እየጨመረ የወንጌል ስርጭትም እያካሄድን እንግዲህ አሁን ወደ ደረስንበት ደርሰናል። አሁን ጥሩ ከሚባሉ አንዱ የዩኒቨርሲቲ መከፈት ነው። ዩኒቨርሲቲ መከፈቱ ደግሞ ብዙ ከተለያዩ አካባቢዎች ቅዱሳን እንዲመጡ ምክንያት ሆኗል። አሁን እነዛ ወጣት ተማሪዎች በርካታ ቁጥር ያላቸው እስከ 1000 የሚደርሱ፣ ከ1000ም በላይ የሚሆኑ ክርስቲያን ወገኖች አሉ። እዚህ በየዓመቱ እየተመረቁ የሚሄዱ የምንቀበላቸውም አሉ። ሲመጡ በብዙ ፍርሃት ነው የሚመጡት። ያው እዚህ በወላጆቻቸውም አስፈራርተዋቸው፣ አንዳንዱም እንዲያውም ሲነግሩን መጽሐፍ ቅዱስ መያዝ እንደሌለባቸው፣ ሻንጣቸው ሁሉ ተፈትሾ እንዳይዙ እዚህ ትሞታላችሁ፣ ይገድሏችኋል ተብለው በብዙ ፍርሃት ነው የሚመጡት። ከመጡ በኋላ ግን እዚህ ስንቀበላቸው ነገሩን ወደ ጥሩ ነገር እየተለወጠ እየተጽናኑ በብዙ ነገር ትምህርታቸውን እንዲከታተሉ እየሆነ ነው ያለው። ከተማውም ላይም ደግሞ መንፈሳዊም ስጋውም ብዙ ለውጥ አምጥተዋል። ማለት በብዙ ጸሎት ያው አየሩ እየተለቀቀ ነው። ከተማውንም እየሰለጠነ በኢኮኖሚም እየሰፋ ነው። አሁን ጥሩ እንቅስቃሴዎች፣ ጥሩ እድገቶች አሉ። በእርግጥ አሁን ያለው ዋናና ዋና ችግራችን ሁለት ነው። የአገልጋይ እጥረት አለ። አገልጋዮች ያስፈልጋሉ። የተለያዩ ኮንፈረንሶች፣ ስልጠናዎች ያስፈልጋሉ። ደግሞ ከአዲስ አበባ በጣም ርቀት ስላለው እዚህ ብዙ የሚመጣ አገልጋይ የለም፣ ብዙ የሚያየን የለም። ብዙ የተበረታቱ ጠንካራ የሆኑ ፕሮግራሞቹ ይቀሩናል። ስለዚህ ይህንንም በዋናነት እናስባለን። ሌላው በዋና ጉዳይ እንዲሁ challenge ሆኖ ያለው አካባቢው ሙቀቱ እየጨመረ ነው የሚሄደው። ደግሞ የምናመልክበት ቦታ በጣም ጠባብ ነው። ጥበት ስላለ የግድ መጨመር ይኖርብናል። በአጠገቡ ያሉ ነገሮቹ በግዢ መጨመር ይኖርብናል። በዚህ ነገር ላይ እንዲሁ የተወሰኑ ዓመታት እየጸለይን ነው። እግዚአብሔር ቅዱሳን እንዲያስነሳልን፣ እግዚአብሔር ባጀትን እንዲሰጠን፣ እግዚአብሔር አገልጋዮችን እንዲሰጠን፣ ባለራዕይን እንዲሰጠን በዚህ ነገር በጣም ጊዜ እየወሰድን በየሳምንቱ እየጸለይን ነው። እንግዲህ በጠቅላላ ሰሜን ሲባል በወንጌል ገና ያልተደረሰ ያልተነካ አካባቢ ነው። ወንጌል ገና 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 ምንም ያልተሰራበት፣ ደግሞም በጣም ብዙ አቅምና ብዙ አገልግሎት የሚያስፈልገው፣ ብዙ ኮንፈረንሶች፣ ብዙ የነፃ መውጣት አገልግሎት፣ ብዙ ጸሎቶች፣ ብዙ መቃተት፣ ብዙ ምልጃ የሚጠይቅ ነው። ምናልባት ሰሜን እንደ ሌላ አካባቢ በቀላል ነገር ወንጌል ሰብከህ እንዲሁ ስታዲየም ላይ፣ ሜዳ ላይ፣ መንገድ ላይ ወንጌል ስርጭት በቀላሉ አይደለም። እሱን የሚያደርገው ምክንያቱ አንደኛ የታሪክ አገሩን በኋላ አውቃለሁ፣ እንዲሁ የታሪክ ባለቤት እኔ ነኝ፣ ከእኔ በላይ አዋቂ የለም፣ ሃይማኖተኛም እኔ ነኝ፣ እውቀት ያለኝም ማስተማር ያለብኝም እኔ ነኝ ብሎ ይህንን አስተሳሰብ ስር የሰደደ ስለሆነ እንደ ሌላው አካባቢ ቀላል አይደለም። ለየት ያደርገዋል። ይሄ እግዚአብሔር ጣት ብቻ ነው ሊለውጠው የሚችለው። ብዙ ጸሎት ይጠይቃል፣ አቅምም ይጠይቃል። ትክክለኛ ስትራቴጂ የተዘረጋ አገልግሎትም ያስፈልጋል። ከአካባቢው በጣም ጥንቃቄ ያለው አካሄድ ተደርጎ በጣም በማስተዋልና ጥልቀት ባለበት የወንጌል አሰራር ያስፈልገዋል። በዚህ ነገር ሰሜን ገና እንዲሁ አብያተ ክርስቲያናት ሁሉ መጥተው ሊሰሩ ሊያገለግሉ የሚገባ ነው። ስለዚህ ከውጭም ከውስጥም ያሉ ቅዱሳን ሁሉ በዚህ ነገር አብረውን እንዲሆኑ፣ ከእኛ ጋር እንዲሰለፉ፣ እንዲጸልዩልን፣ እንዲያማክሩን፣ በሚችሉት ደግሞ ወደ ሰሜን እንቅስቃሴ እንዲያደርጉ፣ እንዲጎበኙ፣ ባላቸው ነገር ላይ ገና ሰሜን ላይ ስላልተሰራ ያላቸውን ድርሻቸውን እንዲዋጡ ነው የምንጋብዘው። እንግዲህ እግዚአብሔር የተለያየ መልእክቶች በየጊዜው ይሰጠናል። እግዚአብሔር የስራ ጊዜ እንደሆነ፣ አሁን የወንጌል ዘመን እንደሆነ፣ አሁን ኢትዮጵያን ማገልገል እንደምንችል፣ ከጫፍ ጫፍ መንቀሳቀስ እንደምንችል ደግሞ የሚከለክል የለም። በትክክል የወንጌል ልብ፣ በትክክል የጽድቅ ነገር ይዘን፣ ቅናት ይዘን፣ ከእግዚአብሔር ተስማምተን ጸልየን ከተነሳን አሁን አገራችን የምንደርስበት ዘመን አሁን ነው። የምርት ዘመን፣ ብዙዎቹንም ወደ ጌታ የምንመልስበት ዘመን ነው። ሁሉ ነገር እያለቀ ነው። ሁሉ ነገር ለኢትዮጵያ አሁን ነው ጊዜው ያለውና የፀሐይ የጠዋት የማለዳ ዘመን ነው አሁን ያለንበት። የተስፋ ጭላንጭሎች አሉ። በየከተሞቹ ላይ፣ በትላልሽ ትናንሽ ከተሞች እንኳን በየገጠሩ ያሉ ሻማዎች አሉ። ትናንሽ መብራት፣ ጥቂት ጥቂት ክርስቲያኖች አሉ። በሁሉም ከጫፍ ጀምሮ እስከ ጫፍ ትግራይ በሙሉ ከተሞቹ ላይ በተለያየ ስራ የሄዱ፣ በተለያየ ትምህርት የሄዱ፣ በቃ ትናንሽ ህብረቶች የሌሉበት ከተማ የለም። ግን አገልጋይ የለም። ማያያዝ ግን አልተቻለም። ብዙ ትኩረትም አልተሰጠበትም። በጣም ታቅዶ ደግሞ ሰሜን ላይ ገና እንቅስቃሴ አልተደረገም። ስለዚህ ይህንን ነገር እንዲፈጥንልን፣ እንግዲህ መጽሐፍ ቅዱስ እንደሚለው ጆሮ ያለው ይስማ እንደሚል፣ እንግዲህ የሰማን ሁሉ ሰሜንን መስራት እንደሚቻል፣ ሰሜንን መንቀሳቀስ እንደሚቻል፣ አሁን እንደ ድሮ እንኳን የነፍስን ዋጋ የሚጠይቅ ስደት የለም። በእርግጥ ከቤት መፈናቀል ትናንሽ ጥቃቅን የሆኑ ነገሮች ናቸው፣ ግን አቅም ይጠይቃልና በዚህ ነገር እንድትጸልዩልን፣ እንድታማክሩን፣ እንድትጎበኙን፣ እንድታገለግሉን በጌታ ፍቅር እንጠይቃችኋለን።